ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ የሰው ልጆች በሙሉ የእጁ ፍጥረት የሆናችሁ በያላችሁበት ቦታ ሁሉ የክርስቶስ ሰላምና ጸጋ ይብዛላችሁ። እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ ደህና፣ ሁሉ በጎ ነው ወይ? እኔ ጋር የሰላም አምላክ፣ የምሕረት አምላክ፣ የቸርነት አምላክ፣ የፍቅር አምላክ በርኅራኄው፣ በታጋሽነቱ፣ በምክሩ፣ በታላቅነቱ፣ በአባትነቱ ግሩም የሆነ እግዚአብሔር ምሕረቱን አብዝቶልኝ ቸርነቱን አብዝቶልኝ ደግሞ ዛሬም ደግሞ ሕያውና የከበረውን እግዚአብሔርን ቃል ደግሞ ይዤላችሁ መጥቻለሁ ማለት ነው። ሁልጊዜ ከጎን የሆናችሁ መልካም comment ስለምትሰጡኝ፣ ስለምታበረታቱኝ፣ እንዲሁም በጸሎታችሁ ደግሞ ስለምትደግፉኝ፣ በእውነት በምክራችሁ፣ በተግሳጻችሁ፣ በሁሉም ነገር ከጎኔ ያላችሁ እግዚአብሔር አምላክ ከጎናችሁ ይቁምላችሁ። በመከራችሁ ቀን፣ በጭንቀታችሁ ቀን የሚረዳችሁን መልአክ ልኮ ያበርታችሁ። ካላችሁበት ነገር እግዚአብሔር ያውጣችሁ። ደከምኩኝ ዛልኩኝ ስትሉ የሚደግፋችሁን እግዚአብሔር ይስጣችሁ። ወገኖቼ እግዚአብሔር ሞገስ ሲሆን፣ እግዚአብሔር ሲረዳ ለሰዎች ሰዎችን ነው የሚሰጠው። እግዚአብሔር ራሱ ከሰማይ ወርዶ አይደለም፣ በሰዎች በኩል ነው ሊረዳን የሚችለው። በሰዎች በኩል ነው የሚያጸናን፣ በሰዎች በኩል ነው የሚያበረታን። ስለዚህ ሁልጊዜ በዘመናችሁ እግዚአብሔር ላየላችሁ ዓላማ፣ እግዚአብሔር ለፈቀደላችሁ ለመልካም ስራ ሁልጊዜ እጆቻችሁን ወደ ላይ ይዘው የሚያበረቷችሁን፣ የሚደግፏችሁን፣ በምክራቸው በተግሳጻቸው የሚደግፏችሁን ሰው እግዚአብሔር ይስጣችሁ ወገኖቼ። ሁልጊዜ ከጎናችሁ ሰው አይታጣ። እውነት በአባባልም እኮ አለ፣ ሰው ለሰው መድኃኒት ነው ይላል አይደለ? የኢትዮጵያ አባባል። ስለዚህ እውነት ነው። ስለዚህ እግዚአብሔር አምላክ በጉድለታችሁ ይድረስላችሁ። እጅግ በጣም አክባሪያችሁ ነኝ። እግዚአብሔር አምላክ ይባርካችሁ። እጅግ በጣም ነው የምወዳችሁ። ደግሞ ከኔ በላይ እጅግ በጣም ከእናት፣ ከአባት፣ ከወንድም፣ ከእህት፣ ከልጅ፣ ከማንም በላይ ደግሞ የሚወዳችሁ፣ ላይጠላችሁ የወደዳችሁ፣ ላይረሳችሁ አንዴ አስቧችሁ በቀራንዮ ላይ በሕይወት መዝገብ ስማችሁን የጻፈ፣ ላይርቃችሁ አንዴ የቀረባችሁ የነገስታት ንጉሥ አልፋና ኦሜጋ የናዝሬቱ ኢየሱስ ደግሞ አለላችሁ፣ አለልን። ክብር ለእግዚአብሔር። የእግዚአብሔርን አብሮነት አባትነቱን ስናስብ ወገኖቼ የሚረዳን የማይተወን የማይጥለን አምላክ እንደሆነ ስናስብ ሁልጊዜ ነፍሳችን ሐሴት ታደርግ ይገባል ወገኖቼ። በችግር ቀን የማይርቅ ነው። ሰዎች በችግራችን ቀን ሊርቁ ይችላሉ። ሰዎች በሀዘናችን ቀን ምናልባት በዚህ ቀን ይገኝልኛል፣ በዚህ ቀን ትገኝላለች ብለን የጠበቅናት ሰው፣ የጠበቅነው ሰው ወገን ሰው ስለሆነ ስለማይችል፣ ከአቅሙ በላይ የሆነው ነገር ስለማይችል ላይገኝልን ይችላል። ግን ሁልጊዜ በየትኛውም ሁኔታ፣ በየትኛውም ሰዓት፣ በየትኛውም ጊዜ ሆነን ፈልገን የማናጣው ወገኖች እግዚአብሔርና እግዚአብሔርን ብቻ ነው። በሸለቆ ቢሆን፣ በከፍታ ቢሆን፣ በዝቅታ ቢሆን፣ በሀዘን ቢሆን፣ በደስታ ቢሆን፣ በየትኛውም ሁኔታ ውስጥ ወገኖች ጥሎን የማይሄድ እሱ ብቻ ነው። በዚች ምድር ላይ በምንድን ነው አስኔ አንቺ እርግጠኛ የምትሆኙ ብትሉኝ፣ እኔ በዚች ምድር ላይ በጣም እርግጠኛ የምሆነው በእግዚአብሔርና በእግዚአብሔር ብቻ ነው። በቃ እንደማይተወኝ በጣም እርግጠኛ ነኝ። እንደማይጠላኝ በጣም እርግጠኛ ነኝ። እንደሚረዳኝ በጣም እርግጠኛ ነኝ። ሰማይ ከምድር ቢደበላለቅ እሱ ግን እንደማይለወጥብኝ። ሰው አንዳንዴ ወገናችሁ በህይወታችሁ ነው ይኸውላችሁ ሰዎች ከበዋችሁ፣ እነዛ የከበቧችሁ ሰዎች ሁሉ በአንዴ ሊበተኑ ይችላሉ። በአንዴ ሊለወጡ ይችላሉ። በአንዴ ሊቀየሩ ይችላሉ። ግን ሁኔታን አይቶ፣ የአየር ሁኔታ አይቶ፣ ችግርን አይቶ የማይለወጥ የማይቀየር አምላክ ነው ወገኖች። ስለዚህ ይሄ እንደዚህ አይነት አምላክ አለኝ፣ እንዲህ አይነት አባት አለኝ ብለን ልንመካበት ይገባል። ደስ ልንሰኝበት ይገባል። በቃ ሐሴት ልናደርግ ይገባል ወገኖች። እንዴ በምድራዊ እንኳን እኮ ትንሽ እኮ በቃ ታዋቂ ሰው እንኳን እኮ እኛ ዘመድ ከሆን እኮ እንዴ የከሌ ዘመድ እኮ ነኝ፣ የእንትና ዘመድ ነኝ እኮ ብለን ወገኖቼ የሆነ ኩራት ይሰማናል፣ የሆነ መታበይም ይኖርብናል አይደለ? እንኳን የሰማይና የምድር ጌታ ቀርቶ ማለት። ስለዚህ በዚህ ነፍሳችሁ አድርጉ። የሚረዳሽ የለም፣ የሚያግዝሽ የለም፣ አምላክ ረስቶሻል፣ አምላክ ትቶሻል፣ አምላክ ከአንቺ ጋር ቢሆን የሚላችሁን የጠላትን ወሬ አትስሙ። በእውነት የማይለወጥ የማይቀየር ወረት የማያውቅ አምላክ ከሁላችን ጋር ስላለ ደስ ይበላችሁ። በዚህ ሐሴት አድርጉ። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። እንግዲህ ባለፈው ትንቢተ ዮናስ እንግዲህ ምዕራፍ 1ን ጀምረናል። አሁን ደግሞ ምዕራፍ 2ን ደግሞ ቸር መንፈስ ቅዱስ ደግሞ ያስተምረናል። በክርስቶስ ኢየሱስ ስም አነባለሁ። እንግዲህ ባለፈው ሳምንት ዮናስ ወደ ነነዌ እንደተላከ፣ እንደገና ወደ ተርሴስ እንደኮበለለ፣ ከዮናስ የተነሳ መርከቢቷ እንደተናወጠች፣ በመርከቢቷ ላይ የተጫነው ንብረት ሁሉ እስኪጣል ወደ ባህር ድረስ፣ መጨረሻ ላይ ግን እጣ ሲጣል በዮናስ ላይ እንደደረሰ፣ ከዛ በኋላ እኔን ጣሉኝ፣ ለዚህ ማዕበል ምክንያት የሆንኩት እኔ ነኝ አለ እና ዮናስ እግዚአብሔር ወደ ላከው ትቶ ወደ ራሱ በመሄዱ ዋጋ ከፈለ፣ ተጣለ ወገኖቼ። ስለዚህ እኛ ደግሞ ከዮናስ ምንድን ነው የምንማረው የሚሆን ባለፈው አይተናል። እንደገና ደግሞ እግዚአብሔር ደግሞ እንደገና ዮናስን እምቢተኝነት አይቶ ደግሞ እግዚአብሔር ለዮናስ ደግሞ አሳ ነባሪን አዘጋጅቶ በአሳ ነባሪ 3 ቀን 3 ሌሊት አደረ በሚል ነው ያቆምነው። ምዕራፍ 2 ደግሞ እንዲህ ይላል። በክርስቶስ ኢየሱስ ስም አነባለሁ። የዮናስ ጸሎት ይላል። ዮናስ በአሳ ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ። እንግዲህ አስቡ፣ ዮናስ ወደ ተላከበት እምቢ ብሎ ቢሄድም እግዚአብሔር ግን ለዮናስም እንደገና እድል ሰጠው። ወገኖች አያችሁ፣ እግዚአብሔር ምን አይነት የምህረት አምላክ እንደሆነ፣ ምን አይነት የርኅራሄ አምላክ እንደሆነ አያችሁ። እግዚአብሔር እኮ ዮናስ እምቢ ስላለ እኮ ሌላ ሰው መላክ ይችላል። ዮናስን እግዚአብሔር የሚልከው ሰው አላጣም። ግን የዮናስንም መጥፋት እግዚአብሔር አልፈለገም። ዮናስንም አስተምሮት እንደገና ሊያቆመው ስለፈለገ ዮናስም ወደ አምላኩ ምን የአሳ ነባሪ ውስጥ ሆኖ ጮኸ ይላል። ወገኖች አያችሁ፣ በየትኛውም ሁኔታ ውስጥ ሆነን ስንጮህ ጩኸታችን የሚሰማ እግዚአብሔር። ለዚህ ነው ኢሳይያስ 33 ላይ ወደ እኔ ጩኹ እኔም እመልስላችኋለሁ እግዚአብሔር። አያችሁ፣ አንኳኩ መዝጊያው ይከፈትላችኋል፣ ለምኑ ይሰጣችኋል፣ ፈልጉ ታገኙታላችሁ የተባለው ለዚህ ነው። በዘመናችሁ ወገኖች እውነቴን ነው የምላችሁ፣ አምናችሁ እግዚአብሔርን ከፈለጋችሁ፣ አምናችሁ በሩን ካንኳኳችሁ አታጡትም። ክብር ለእግዚአብሔር ይሁን። ስለዚህ ዮናስም በአሳ ነባሪ ውስጥ ሆኖ በጮኸ ጊዜ ግን እግዚአብሔር ደግሞ የሰጠው ምላሽ እናያለን። እንዲህ አለ፣ ተጨንቄ ሳለ ወደ እግዚአብሔር ተጣራሁ፣ እርሱም መለሰልኝ። አያችሁ፣ ተጨንቄ ሳለ ወደ እግዚአብሔር ተጣራሁ፣ እርሱም ደግሞ መለሰልኝ። አያችሁ፣ እግዚአብሔር ዮናስን ልኬክ ነበር፣ እኔ ወደ ላኩ ለምን አልሄድክም ብሎ የራስ ጉዳይ አላለውም። አያችሁ፣ ሰማው ይላል። አያችሁ፣ እንደዚህ አይነት አምላክ ነው። በድለነው የሚሰማን፣ አሳዝነነው የሚሰማን አምላክ ነው። ወገኖች በቃኝ፣ ከዚህ በላይ ታገስኩሽ፣ ከዚህ በላይ አልቋቋም፣ ከዚህ በላይ አልችልም፣ ትዕግስቴ አልቋል የማይል አምላክ ነው። አያችሁ፣ ስለዚህ እዚህ ጋር ምን አለ? እርሱም መለሰልኝ። ዛሬም በክርስቶስ ኢየሱስ በጭንቀት ውስጥ በመከራ ውስጥ ያላችሁ፣ ዝላችሁ ደክማችሁ በበደል በመተላለፍ እንኳን ሆናችሁ ያላችሁ፣ እውነቴን ነው የምላችሁ፣ ጩኹ ወደ አምላክ ይሰማችኋል። ጩኹ ወደ ልዑሉ ይሰማችኋል። ክብር ለእግዚአብሔር ይሁን። ከዛ በኋላ የሚገርማችሁ ነገር ደግሞ ከመቃብርም ጥልቅ እርዳታን ፈልጌ ተጣራሁ። አያችሁ ዮናስ ያለውን ለእሱ መቃብር ነው። በአሳ ነባሪ ውስጥ ለእሱ ማለት መቃብር ነው። ከመቃብርም ጥልቅ እርዳታን ፈልጌ ተጣራሁ፣ አንተም ጩኸቴን ሰማ ይላል። ዛሬ በኢየሱስ ክርስቶስ ስም ለሰው ያላወራችሁት፣ ለሰው ያልተናገራችሁት፣ ብቻችሁን በጓዳችሁ የምታለቅሱበትን ጩኸት፣ የምትጮሁበትን ጩኸት እግዚአብሔር አምላክ ይመልስላችሁ፣ እንባችሁን ያብስላችሁ። አያችሁ። ከዛ በኋላ ደግሞ 3 ላይ ምን ይላል? ጥልቅ ወደ ሆነው ወደ ባህሩ መካከል ጣልከኝ፣ ፈሳሾችም በዙሪያዬ ከበቡኝ፣ ማዕበልና ሞገዱ ሁሉ በላዬ አለፈ፣ እኔም ከፊትህ ጠፋሁ። አያችሁ፣ እኔም ከፊትህ ጠፋሁ አለ ዮናስ። ኮበለልኩኝ፣ አንተ ወደ ላከኝ ነገር ትቼ ወደ ራሴ ሀሳብ ሄድኩኝ። ግን አንተ ያንን ተመልክተህ ዛሬም አልጨከንክብኝም፣ ዛሬም ፊትህን አላዞርክብኝም፣ ራራህልኝ፣ ሰማኸኝ አለ። ስለዚህ እኔም አለ ከፊትህ ጠፋሁ፣ ነገር ግን እንደገና ወደ ቅዱስ መቅደስ እመለከታለሁ አልኩ። ውሃ እስከ አንገቴ አጠለቀኝ፣ ጥልቁም ከበበኝ፣ የባህርም አረም በራሴ ላይ ተጠመጠመ። ወደ ተራሮች መሰረት ሰመጥኩ፣ የምድርም በር ለዘላለም ተዘጋብኝ። አያችሁ፣ የምድርም በር ለዘላለም ተዘጋብኝ። እንግዲህ አሁን ዮናስ በአሳ ነባሪ ውስጥ 3 ቀን ዋለ አደረ ቢባል ወገኖቼ በእኛ አይምሮ የሚታሰብ አይደለም፣ አይደለ? የሚገመት አይደለም። ከባድ ነገር ነው። ግን እግዚአብሔርን አሰራር ታያላችሁ። አንድ ጊዜ የሆነ አሁን ዮናስ አሳ ነባሪ 3 ቀን አድሮ 3 ቀን ዋለ ቢባል አሁን ለማመን አይከብድም ሲባላሉ አንዱ አገልጋይ አይደለም ዮናስ በአሳ ነባሪ ውስጥ አለ፣ አሳ ነባሪው በዮናስ ሆድ 3 ቀን አደረ ዋለ ቢባል አምናለሁ የእግዚአብሔር ቃል ስለሆነ አለ። አያችሁ፣ ክብር ለእግዚአብሔር ይሁን። ይሄን ሁሉ ያደረገው እግዚአብሔር ዮናስን ሊያጠፋው አይደለም። ዮናስንም ከስህተቱ ሊመልስ ለነነዌ ሕዝብም እግዚአብሔር ምሕረት ሊያደርግ ስለፈለገ ነው። የነነዌ ሕዝብ እንዲጠፋ ስላልፈለገ ነው እግዚአብሔር። አያችሁ፣ እኔ የማንም መጥፋት የማንም ሞት ደስ አያሰኘኝም ያለው እግዚአብሔር በቃሉ ለዚህ ነው ኢሳያስ ላይ። ከዛ በኋላ የሚገርመው ነገር ውሃ እስከ አንገቴ ያጠለቀኝ፣ ጥልቁም ከበበኝ፣ የባህርም አረም በራሴ ተጠመጠመ። ወደ ተራሮች መሰረት ሰመጥኩ፣ የምድር በር ለዘላለም ተዘጋብኝ። እግዚአብሔር አምላኬ ሆይ አንተ ግን ሕይወቴን ከጉድጓድ አወጣ። አያችሁ፣ አንተ ግን ሕይወቴን ከጉድጓድ አወጣ። ነፍሴ በዛለች ጊዜ እግዚአብሔር ሆይ አንተን አሰብኩ። አያችሁ፣ ነፍሴ በዛለች ጊዜ፣ በደከመኝ ጊዜ፣ ባቃተኝ ጊዜ ነፍሴ አንተን አሰበች። ሁላችሁ የደከማችሁ ቀን፣ የሳታችሁ ቀን፣ ያቃታችሁ ቀን፣ የዛላችሁ ቀን ወገኖች እግዚአብሔርን ፈልጉት። ያበረታችኋል፣ እንደገና ያቆማችኋል፣ ምሕረት ያደርግላችኋል። አያችሁ የፍቅሩ ጥግ፣ የምህረቱ ብዛት። ከዛ በኋላ ጸሎቴም ወደ አንተ ወደ ቅዱስ መቅደስ አረገች። ከንቱ በሆኑ ጣዖቶች ላይ የሚንጠለጠሉ ሊያገኙ የሚገባቸውን ጸጋ ያጣሉ። አያችሁ፣ በጣዖት ላይ የሚንጠለጠሉ ሊያገኙ የሚገባቸውን ጸጋ ያጣሉ። እኔ ግን በምስጋና መዝሙር መስዋዕት እሰዋለሁ። አያችሁ ዮናስን የተሳልኩትንም እሰጣለሁ። ድነት ከእግዚአብሔር ዘንድ ነው። እግዚአብሔርም ዓሣውን አዘዘው፣ ዮናስንም በደረቅ ምድር ላይ ተፋው ይላል። ሃሌሉያ! ክብር ለእግዚአብሔር። አያችሁ ዮናስ እንደዚህ አጣብቂኝ ውስጥ ሆኖ ወደ እግዚአብሔር ጮኸ፣ ወደ እግዚአብሔር ለመነ። እግዚአብሔርም ጸሎቱን ሰማው፣ ጩኸቱን ሰማው ወገኖቼ። ከዛስ እግዚአብሔር አሳ ነባሪውን ትፋው ብሎ አዘዘው። በየብስ ምድር ላይ እንዲተፋው እግዚአብሔር ዮናስን አይደለም አሳ ነባሪውን አዘዘው፣ አሳ ነባሪውም ተፋው ይላል። በክርስቶስ ኢየሱስም ዛሬ የተዋጠባችሁ ሰላም፣ የተዋጠባችሁ ጤና ቢሆን፣ የተዋጠባችሁ በረከት ቢሆን፣ የተዋጠባችሁ ደስታ ቢሆን በክርስቶስ ኢየሱስም አሳ ነባሪውን አዞ ዮናስን እግዚአብሔር እንዳስተፋ ዛሬም የእናንተን ነገር የያዘባችሁ ጠላት ቢሆን፣ የያዘባችሁ ሰዎች ቢሆኑ፣ ስጋ ለባሽ ቢሆኑ በኢየሱስ ክርስቶስም እግዚአብሔር ያስተፋላችሁ። ወገኖቼ እስቲ የእግዚአብሔርን ምሕረት አስቡት፣ የእግዚአብሔርን ፍቅር አስቡት፣ የዮናስን አካሄድ አስቡት። እግዚአብሔር እንደዚህ አይነት አምላክ ነው። አንዳንድ ጊዜ ወገኖቼ እግዚአብሔርን እንደ ሰው እናያለን። እኛ ኃጢአት ሰርተን በፊቱ በደል በድለን ወደ እግዚአብሔር ለመሄድ ለመጸለይ እንደዚህ አድርጌማ እግዚአብሔር እንዴት ይቅር ይለኛል? እኔ በእግዚአብሔር ፊት አልቀርብም፣ በእሱ ፊት ቆሜ አልጸልይም። No ወገኖቼ፣ እግዚአብሔር እንደ ሰው አይደለም። ስንደክም የሚያነሳ፣ የወደቀ አይነሳምን? የሳተ አይመለስም ይላል እግዚአብሔር ቃል። አያችሁ። ስለዚህ በደከማችሁ ጊዜ በፊቱ ውደቁ። በዛላችሁ ጊዜ ለሰዎች ከምታወሩ ውድቀታችሁን፣ አያችሁ፣ ድካማችሁን ለእሱ ንገሩት፣ እሱ ይረዳችኋል፣ እንደገና ያነሳችኋል። ከዮናስ ይህንን ነው የምንማረው፣ እግዚአብሔር ምን አይነት የፍቅር አምላክ እንደሆነ በጌታ በኢየሱስ። ቃሉን ደግሞ እናንተ ተረጋግታችሁ ቤታችሁ እንድታነቡ እጋብዛችኋለሁ። የቃሉ ባለቤት የሰራዊት ጌታ ቅዱስ እግዚአብሔር ተባረከ ይሁን። ጨርሳችሁ እንድትሰሙ ብዬ ነው ቪዲዮ ትንሽ ትንሽ የማደርገው። በሚቀጥለው ደግሞ ጌታ ይፈቅድና በሕይወት ብኖር ደግሞ በሌላ ቪዲዮ እስከምንገናኝ ሁላችሁ በያላችሁበት የአብ የወልድ የመንፈስ ቅዱስ ቸርነትና ምሕረት ይብዛላችሁ፣ በጎነት ይብዛላችሁ። ተባረኩ፣ ተከናወኑ።